ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በኢትዮጵያ የእስራኤል አምባሳደር ክቡር አለልኝ አድማሱ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጋራ በወቅታዊ ጉዳይ ላይ ውይይት አደረጉ። ለዝርዝሩ መምህር ማርቆስ ተበቃ።
የትውልድ ሀገራቸው ከእስራኤል ሆኖ በኢትዮጵያ ምድር ተወልደው ያደጉት፣ በኋላም ቤተ እስራኤላውያን ወደ እስራኤል ሲመለሱም በዚያው ሀገር የጠቅላይ ሚኒስትር ቤንያሚን ኔታንያሁ አማካሪ እስከ መሆን ደርሰው በአሁኑ ሰዓት በኢትዮጵያ የእስራኤል አምባሳደር ኃላፊነትን ያገኙት ክቡር አለልኝ አድማሱ ሚያዝያ 4 ቀን 2013 ዓ.ም በመንበረ ፓትርያርክ ልዩ ጽሕፈት ቤት በመገኘት ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር ተገናኝተው በሁለቱ ሀገራት ጉዳዮች ላይ ተወያይተዋል። በውይይቱ ላይ ብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያዎች፣ የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ የተገኙ ሲሆን ስለ ውይይቱ የጠየቅናቸው አምባሳደሩ ሁለቱ ሀገራት ሀገራቸው መሆናቸውን በመጥቀስ የበለጠ ስራ እንደሚሰሩ መወያየታቸውን አውስተዋል።
የመጣሁተኝ የእስራኤል አምባሳደር ሁኜ ወደዚህ መጥቻለሁ። እንግዲህ አምባሳደር ስሆን ሁለቱንም ሀገር የተወለድኩበትን ኢትዮጵያን እንዲሁም ደግሞ የቅድም አያቶቻችን ቅድመ አያቶቻችን የነ ያዕቆብ፣ የነ ሙሴ፣ የነ አብርሃም፣ የነ ይስሐቅ ሀገር ያንን እስራኤልን ሀገር ወክዬ እዚህ ስመጣ በጣም ደስተኛ ነኝ። ውይይታችን በጣም በጣም ግሩም ነበረ። እኔ እሳቸውን አቡነ ማትያስ አባታችን የሃይማኖት መሪ እሳቸውን አውቃቸዋለሁ። ካሁን በፊት ኢየሩሳሌም የጠቅላይ ሚኒስትር የቢንያሚን ኔታንያሁ አማካሪ ሆኜ ሳለሁ በዛ በሃይማኖት እስራኤል የኢትዮጵያ ጎለጎታ ባላት ኢየሩሳሌም በዛ ዙሪያ ተገናኝተን ብዙ ስራዎችን አብረን እሳቸው ጋር እድሉ ደርሶኝ አብረን ሰርተናል። አሁንም ደግሞ ከእሳቸው ጋር አሁን በዚህ ባለኝ አዲስ የስራ መስመር ከእሳቸው ጋር የሁለቱን ሀገር የኢትዮጵያንና የእስራኤልን የሃይማኖት መሪዎች ወይም ደግሞ በሁለቱ ሀገር በሁለቱ ሕዝብ ያለውን የሃይማኖት ከጥንት ከሺህ ዘመን ጀምሮ አብሮ የነበረ ስለሆነ ያንን አብረን ለማጠናከርና አብረን ለመስራት ህዝብ ከህዝብ እስራኤላውያን ወደዚህ እንዲመጡ፣ ኢትዮጵያውያን ወደ እስራኤል እንዲመጡ ህዝብ ህዝብ ያለውን ግንኙነት ለማጠንከር ነው። በዚህም እሳቸውም ደግሞ ፈቃደኛ በመሆናቸው በጣም በጣም ደስተኛ ነን። እሳቸውም ብዙ ልምድ ያላቸው ብዙ ያገለገሉ ኢትዮጵያን ከእስራኤል ሀገር በመሆን ሃይማኖትን በተመለከተ ብዙ ልምድ ያላቸው ስለሆነ ከእሳቸው ጋር ካላቸው ልምድ ጋር እኛም ደግሞ አብረን ከእሳቸው ጋር ሁነን ብዙ ነገር ለመስራት ነውና በጣም ደስተኛ ነኝ።
በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ጉዳይም ጠይቀናቸዋል።
በጣም ጥሩ ጥያቄ ነው። ምክንያቱም እኔ ከዚህ ከመምጣቴ አሁን ከመጣሁኝ 3 ሳምንት ሆኖኛል። ግን ከዛ ፊት እኔ ከመምጣቴ ፊት ከገዳማቱ እስራኤል ካለው ገዳማት ከአምባሳደር ረታ አለሙ ነጋ ጋር ከእሳቸው ጋር በመሆን ካሉት የጳጳስ ጋር አብረን ተገናኝተን ተወያይተን ያሉትንም ችግሮችም በመስማት አንዳንድ አስፈላጊ የሆኑትን ከዛው ከመንግስት ተናግሬ እንደገናም ደግሞ ብዙ የምንሰራቸው ነገሮች አሉ ለወደፊቱ ያንንም እየተባበርን እንሰራለን። ከዛም ቅድም እንዳልኩተኝ አቡነ ማትያስ እሳቸው በነበሩበት ጊዜ ሁኔታውንም ከቅርብ ስለማውቅ ብዙ እየተወያየነ ለወደፊቱ አንድ ነገር ሲሰራ ትንሽ ትንሽ እየተደረገ ስለሚሰራ ያንንም ደግሞ ለወደፊቱ ያለውንም ሁኔታ አብረን እየተነጋገርን እንደምንሰራው ነው። አሁንም ደግሞ እሳቸው ጋርም ተነጋግረናል። ይህንን ሁኔታ በሁለቱ ህዝብ መካከል የህዝብ ከህዝብ በማጠናከር ከመንግስት መንግስት ጋር በማጠናከር አብረን እንደምንሰራ ነው። ይህንንም እናደርጋለን።
ወደ ኢየሩሳሌም የሚደረገው መንፈሳዊ ጉዞ በተመለከተም እንዲህ ብለዋል።
ሁላችንም እንደምናውቀው በዚህ ዓመት ብዙ የሃይማኖት ተከታዮች ወደ ኢየሩሳሌም የሚሄዱተኝ በዚህ ባለው ወረርሽኝ በሽታ በኩል መሄድም አልቻሉም። ይሄ የሁሉም የዓለም ችግር ስለሆነ አሁን እንግዲህ ያው ነገሩም ቀስ እያለ እየተረጋጋ ነው የመጣው እና በእርግጥ ይሄ እንኳን ሕይወት የሚያስፈራ ስለሆነ ሁሉም ሕይወቱን መጠበቅ አስፈላጊ ነው። ከሕይወት በላይ ማንም ነገር የለም። ሆኖም ግን ሁላችንም እንደምናውቀው በእስራኤል ሀገር በአሁኑ ወቅት የእስራኤል ሕዝብ ሁሉም ይህንን ክትባቱን ወስዷለኝ እና ሌሎችም ደግሞ በኢትዮጵያም ደግሞ እንደዚሁ ደርሶ በሚቀጥለው ዓመት ሁላችንም ከዚህ ሃይማኖት ተከታዮችም መጥተው እንዲሳለሙ እንዲጸልዩ ተስፋችን ነው። ይህንንም ደግሞ ይኸው ከአቡነ ማትያስ ጋር በመሆን በሚቀጥለው ዓመት እንሰራለን። በዚህ ዓመት ያው ይሄ ችግር ስላለ ሊሳካ አልቻለም። በሚቀጥለው ዓመት ደግሞ በእግዚአብሔር እርዳታ ከዚህ ነፃ ሁነን ስናበቃ ሁላችንም ሁሉም እንደፈለግነው የመሄድ የመምጣትም እድሉ ይፈጠራል ብዬ አምናለሁ።
ክቡር አምባሳደር አለልኝ አድማሱ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም መልእክት አስተላልፈዋል።
መልእክት ማስተላለፍ የምፈልገው ለጠቅላላ ለክርስትና ሃይማኖት ተከታዮች በሙሉ አሁን ያለንበት የጾም ነው፣ የፋሲካ ጾም ነው ያለ እና ይሄ የፋሲካ ጾም የሁላችንም የሁሉም ጸሎት ለሕዝቡ ሰላም፣ ደስታ፣ ለኢትዮጵያ ደግሞ ሰላም፣ ደስታ፣ ለሕዝቧ ብልጽግና እንዲሆን ለኢትዮጵያ ሕብረተሰብ በሙሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ የ2 ቀናት ያዘጋጀው የምክክርና የአቅም ግንባታ ስልጠና ተጠናቀቀ። እማሆይ አርሴማ ጸጋዛብ ተጨማሪ አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበር ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሕዝብ ግንኙነት መምሪያ ያዘጋጀውን የ2 ቀናት የምክክር መድረክና የአቅም ግንባታ ስልጠና ሚያዝያ 1ና 2 ሲካሄድ የቆየ ሲሆን በስልጠናው ላይም ከሁሉም አህጉረ ስብከት የተውጣጡ ሰልጣኞችና ጥሪ የተደረገላቸው እንግዶች ተገኝተዋል። ልዩ ልዩ ስልጠናዎችም ተሰጥተዋል። በስልጠናው መክፈቻ ስነ ስርዓት ላይ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የአርሲ ሀገረ ስብከት ሊቀ ጳጳስ ተገኝተው በስልጠናው ላይ የተሳተፉት በሙሉ ምስጋናቸውን በማቅረብ ነገር ግን ሰልጣኞቹ የሰለጠኑትን ስልጠና ሰምተው ወደ ተግባር በመቀየር ቅድስት ቤተክርስቲያን የጣለችባቸውን ኃላፊነት ከፖለቲካና ከመለያየት በጸዳ መልኩ መወጣት እንደሚገባቸው አሳስበዋል። የህዝብ ግንኙነት ዋና ኃላፊ የሆኑት ሊቀ ስዩማን እስክንድር ገብረ ክርስቶስ በበኩላቸው ስልጠናው የህዝብ ግንኙነት መዋቅርን ማደራጀት፣ ማጠናከርና በእውቀት ላይ የተመሰረተ የአሰራር ስልትን በመጠቀም ወደ ተግባር የመለወጥ ዓላማ ያደረገ ነው በማለት የገለጹ ሲሆን
የዛሬ ስልጠናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህዝብ ግንኙነት መምሪያ መዋቅርን ማደራጀት፣ ማጠናከርና በእውቀት ላይ በተመሰረተ የአሰራር ስርዓት መሰረት ወደ ስራ የማስገባት ዓላማና ያደረገ ስልጠና ነው የምናደርገው።
ከሰልጣኞቹ መካከል የሆኑት አቶ ሙሉቀንም ህዝብ ግንኙነት ማለት ለመሰረተው ተቋም እንደራሴና ፈጥኖ ደራሽ በመሆኑ በእውቀት የተደራጀና የበለጸገ እንዲሆንና የቤተ ክርስቲያኗ መዋቅር ጠንቅቆ እንዲያውቅ የማስገንዘቢያ ስልጠና በመሰጠቱ ደስ ብሎናል ሲሉ ተናግረዋል።
ህዝብ ግንኙነት እንግዲህ ተቋማቱን የተቋማቱ አፎች ናቸው ወይም በሮች ናቸው። በእውቀት የተደራጁ የበለጸጉ እንዲሆኑ ቤተክርስቲያኗን ጠንቅቀው እንዲያውቋት እሱን የሚያስገነዝብ የተለያዩ ስልጠናዎች ነው የሚሰጡ እና በህዝብ ግንኙነት በኩል ሲሰጥ የመጀመሪያ ስልጠና ነውና በእኛ በኩል በጣም ጥሩ ስልጠና ይሆናል ብለን ተስፋ እናደርጋለን።
አክለውም የህዝብ ግንኙነት መምሪያው ከተቋቋመ አንድ ዓመት ያስቆጠረ ቢሆንም ያለፉት ወራት በተከሰተው የኮሮና በሽታ ምክንያት በማድረግ ለህብረተሰቡ ለበሽታው ግንዛቤ እንዲኖረው አጥብቆ ሲሰራ የቆየ ሲሆን ከዚህ በኋላ ደግሞ መምሪያው ራሱን በማደራጀት የተለያዩ ስልጠናዎችን በማዘጋጀት ከስሩ ያሉት ሀገረ ስብከቶች የህዝብ ግንኙነት ክፍል ጋር በመሆን ዘመናዊ ቴክኖሎጂን ተጠቅሞ መረጃዎችን በአፋጣኝ ለምዕመናን ለማዳረስ የበኩሉ ድርሻ ለመወጣት እየጣረ ይገኛል ሲሉ ገልጸዋል።
ህዝብ ግንኙነት እንደተባለው ከተቋቋመ አንድ ዓመት አካባቢ ሆኖታል። ከ3-4 ወራት በላይ የሆነውን ስራ ይሰራ የነበረው የኮሮና ቫይረስ ወረርሽኝን በመከላከል በዚህ ዙሪያ ህብረተሰቡ ማድረግ ስለሚገባው ጥንቃቄ፣ ራሱን እንዴት ከበሽታው መጠበቅ እንዳለበት እዛ ላይ ትኩረት ሰጥቶ ነው እየሰራ የነበረው። ትቀሯን ጥቂት ጊዜ ደግሞ ይህን ስልጠና የማዘጋጀት ሁሉም አህጉረ ስብከት ያሉ የህዝብ ግንኙነት ክፍል ኃላፊዎች በእውቀት ላይ የተመሰረተ ተመሳሳይ አቋም ያለው፣ ወጥነት ያለውና ተመጋጋቢ የሆነ የ information ፍሰት እንዲኖር የማድረግ ዓላማን ያደረገ የስልጠና ማዘጋጀትና የመጀመሪያ ዙር ስልጠና መስጠት ነው። ስለዚህ ነው ዛሬ ይህን ስልጠና ጀምረናል፣ መስጠት ጀምረናል ማለት ነው።
አገሪቱ ካለችበት አጠቃላይ ሁኔታ አንጻር የህዝቡን የዕለት ዕለት የየዕለት ጉዳይ ተከታትሎ ቤተክርስቲያኒቱ ያለችበትን ሁኔታ፣ እየተሰራ ያለውን ስራ፣ የገጠማትን ችግር ለህዝቡ የሚያሳውቅ ክፍል ነው የሚሆነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተመለከተ መረጃ ሲፈልጉ ከዚህ ተቋም ጋር ተገናኝተው መረጃ ማግኘት ይችላሉ እና አንዱ ትልቁ ጥቅም መረጃ እንደ ልብ ማግኘት ይቻላል።
በተጨማሪም የህዝብ ግንኙነት መምሪያው የቤተ ክርስቲያኒቷ መረጃዎች ለዓለም በማዳረስና ከውሸት የጸዳ መረጃ ማሰራጨት ዋና ተግባር በመሆኑ ስልጠናውን በአህጉረ ስብከት ላይ አትኩረት በመስጠት የህዝብ ለህዝብ ግንኙነት የተሻለ ለማድረግ እየጣረ መሆኑን ተገንዝበው የህዝብ ግንኙነት ክፍል ያላቋቋሙ አህጉረ ስብከት በአፋጣኝ እንዲያቋቁሙ አሳስበዋል።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ ግንኙነት መምሪያ ከነባር መምሪያዎች በማይተናነስ ደረጃ ነው የሚገኘው ብሎ መናገር ይቻላል። ስልጠናው ዋና target ያደረገው አህጉረ ስብከት ላይ ነው። በአህጉረ ስብከት ደረጃ የህዝብ ግንኙነት ክፍል ኃላፊዎች ተቋቁመዋል። በህዝብ ግንኙነት ምንድን ነው የሚሰራው? ህዝብ ግንኙነት ማለት ምን ማለት ነው? ምን ምን ስራዎችን ይሰራል? ከታች ያሉትን በወረዳና በአጥቢያ ደረጃ ያሉትን የህዝብ ግንኙነት መዋቅርስ እንዴት መዘርጋት ይቻላል? ከነሱ ጋር የሚኖረን communication ምን መምሰል አለበት? ከአጥቢያ ጀምሮ እስከ ጠቅላይ ቤተ ክህነት ድረስ ያለው የህዝብ ግንኙነት መዋቅርስ እንዴት መዘርጋት ይችላል? እንዴትስ ተገናኝቶ በየጊዜው information እየተለዋወጠ በትክክለኛ በሀቅ ላይ የተመሰረተ መረጃዎችን ማግኘት ይችላል የሚለውን ግንዛቤ የመፍጠር እና አንድነትን የመፍጠር ስራዎችን የማስተሳሰር ዓላማ ነው ያለው ያው የዛሬው ስልጠናና።
ከቤተ ክርስቲያኒቱ መረጃ የሚያገኘው ምዕመኑ ብቻ አይደለም፣ ሌሎች ተቋማትም ዓለም አቀፍ ተቋማትም ይፈልጋሉ። ስለዚህ ዓለሙ የደረሰበት ደረጃ ላይ መድረስ ይጠበቅብናል። Broadcast ሚዲያዎቹን፣ printing ሚዲያዎቹን ተጠቅሞ በአንድ ጊዜ በዓለም ዓለም አቀፍ መረጃ በዓለም ላይ ላሉት አብያተ ክርስቲያናት ማድረስ መቻል አለበት። አሁን የቅዱስ ሲኖዶስ ምልዓተ ጉባኤም ይሄን ሀሳብ ይዞ ወስኖ እንዲቋቋም ያደረገው በአንድ ጊዜ በመላው ዓለም መረጃውን ማድረስ እንዲቻል ነው።
የህዝብ ግንኙነት ክፍል ያላቋቋመው ሀገረ ስብከት በአስቸኳይ የህዝብ ግንኙነታቸውን እንዲያቋቁሙና ለሁለተኛው ዙር ስልጠና ዝግጁ እንዲያደርጓቸው አደራ ለማለት እወዳለሁ።
በመጨረሻም ዜና እረፍት። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የነገረ መለኮትና የታሪክ መምህር የነበሩት ቀሲስ ታደሰ አይፎክሩ ከዚህ ዓለም በሞት ተለዩ። መጋቢ ምስጢር ሳህሉ አድማሱ ተጨማሪ አለው።
ቀሲስ ታደሰ አይፎክሩ ከአባታቸው ከአቶ አይፎክሩ አስታወሰኝ ከእናታቸው ከወይዘሮ ወለተ ወልድ ሀብተ ወልድ በ1945 ዓ.ም በሰሜን ሸዋ በእንሳሮ ዋዩ ወረዳ ልዩ ስሙ ገዛ ዋሻ ሚካኤል ተወለዱ። ቀሲስ ታደሰ አይፎክሩ ዕድሜያቸው ለአቅመ ትምህርት ሲደርስ በአካባቢው ከሚገኙት ሊቃውንተ ቤተ ክርስቲያን ከፊደል እስከ ጸዋትወ ዜማ ድረስ የተማሩ ሲሆን በሐዲሳት ትርጓሜ መጻሕፍትም በመምህርነት ተመርቀዋል። ቀሲስ ታደሰ አይፎክሩ ከመንፈሳዊ ዕውቀታቸው በተጨማሪ የአንደኛና የሁለተኛ ደረጃ ትምህርታቸውን ተምረው አጠናቀዋል። ቀሲስ ታደሰ አይፎክሩ በ1976 ዓ.ም በሸዋ ክፍለ ሀገር በናዝሬት ከተማ የተሰጠውን የገንዘብ አስተዳደር የሥራ አመራርና አፈጻጸም ኮርስ ወስደው የምስክር ወረቀት ተሰጥቷቸዋል። ቀሲስ ታደሰ አይፎክሩ በጠቅላይ ቤተ ክህነት መልካም ፈቃድ በከፋ ክፍለ ሀገር በመምህርነት ተቀጥረው ለ2 ዓመታት ያህል ያገለገሉ ሲሆን ከዚያም በኋላ በአዲስ አበባ ገዳማትና አድባራት በእሁድ ትምህርት ቤት በአስተማሪነት ተመድበው ለ7 ዓመታት ያህል አገልግለዋል። የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት እየተባለ በሚጠራበት ወቅት በመምህርነት ተመድበው ለ5 ዓመታት ያህል አገልግለዋል። በጠቅላይ ቤተ ክህነት የቁጥጥር አገልግሎት መምሪያ በዋና ጸሐፊነትና በኦዲተርነት ተመድበው ለ3 ዓመታት ያህል አገልግለዋል። በሸዋ ሀገረ ስብከት የሂሳብ ሹም ሆነው ለ6 ዓመታት ያህል አገልግለዋል። ከ1983 ዓመተ ምህረት ሰኔ ወር ጀምሮ በስብከተ ወንጌልና ሐዋርያዊ መምሪያ ስር ለሚታተሙት ጋዜጦችና መጽሔቶች ጽሑፍ አቅራቢ ሆነው ሰርተዋል። ከህዳር ወር 1987 ዓመተ ምህረት ጀምሮ በድሬዳዋ ሀገረ ስብከት የስድስት አብያተ ክርስቲያናት ሰባኪ ወንጌል ሆነው አገልግለዋል።
በ1988 ዓ.ም. በድሬዳዋ ሀገረ ስብከት በስራ ገበታቸው ላይ እንዳሉ በመውደቃቸው በግራ እግራቸው ላይ የአጥንት ስብራት የደረሰባቸው መሆኑን ተከትሎ ወደ አዲስ አበባ መጥተው ቤተሰቦቻቸው እንዲያስታምሟቸውና እንዲንከባከቧቸው በስራ ዝውውር በመምጣት የጠቅላይ ቤተ ክህነት ቤተ መጻሕፍት ወመዘክር ኃላፊ ሆነው አገልግለዋል። ከነሐሴ ወር 1990 ዓ.ም ጀምሮ የሊቃውንት ጉባኤ ጸሐፊ ሆነው ሰርተዋል። ከነሐሴ 1 ቀን 1992 ዓ.ም ጀምሮ እስከ 2012 ዓ.ም ለ20 ዓመታት ያህል በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሥርዓተ ቤተ ክርስቲያን የትምህርተ ኖሎትና የነገረ መለኮት መምህር ሆነው በትጋትና በቅንነት አገልግለዋል። ቀሲስ ታደሰ አይፎክሩ የሁለት ሴቶች ልጆች ወላጅ አባት ሲሆኑ ባደረባቸው ሕመም በሕክምና ሲረዱ ቆይተው መጋቢት 28 ቀን 2013 ዓ.ም ከዚህ ዓለም በሞተ ሥጋ ተለይተው መጋቢት 29 ቀን 2013 ዓ.ም በታላቁ ገዳም በደብረ ሊባኖስ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህራንና ሰራተኞች፣ የደብረ ሊባኖስ ገዳም አባቶችና እናቶች በተገኙበት ስርዓተ ቀብራቸው ተፈጽሟል። ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከትና የደብረ ሊባኖስ ገዳም የበላይ ጠባቂ ሊቀ ጳጳስ መጋቢት 29 ቀን 2013 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተከናወነው የብፁዕ አቡነ ጢሞቴዎስ ስርዓተ ቀብር ላይ ተገኝተው በሰጡት የሐዘን ትምህርት ስለ ቀሲስ ታደሰ አይፎክሩ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል።
ትልቅ መምህር ደግሞ እዚህ አሁን ኮልፌ ያስተምሩ የነበሩት ቀሲስ ታደሰ አይፎክሩ የሚባሉት ዛሬ ተለይተውናል። ትልቅ መምህር፣ አስተማሪ፣ የኮርሱ መሪ እና ታላላቅ ሰዎች እየተለዩን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ቴሌቪዥን በቀሲስ ታደሰ አይፎክሩ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወገን ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆየሁት ኑሐሚን ዋቅጅራ ነበርኩኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ዝግጅት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ።